የጸጥታ አካላት ለውጥና የሲቪል ወታደራዊ ግንኙነት እንዲሁም የኢትዮጵያ ዓለም አቀፍ የሰላም ማስከበር ዘመቻ ተሞክሮዎች፣ መልካም አጋጣሚዎችና ወቅታዊ ፈተናዎች ላይ ትኩረቱን ያደረገ የፓናል ውይይት ተካሂዷል። ውይይቱን የኢፌዴሪ መከላከያ ዋር ኮሌጅ ከምክክር ጥናትና ትብብር ማዕከል ጋር አዘጋጅተውታል። ሁለቱ ተቋማት በአፍሪካ ቀንድ ሰላምና ጸጥታ ጥበቃ፣ ጂኦፖለቲካዊ ሁኔታዎችና የመንግስታት ግንኙነት ዙሪያ የጋራ ጥናትና ምርምር ለማካሄድ ከአንድ ዓመት በፊት የመግባቢያ ሰነድ ተፈራርሟል። በፓናል ውይይቱ ላይ የተነሳው አንደኛው ቁልፍ ጉዳይ የሲቪል ወታደራዊ ግንኙነት ሲሆን፣ ይህም የአንድን ሀገር መከላከያ ሰራዊት እንደ ተቋም በስልጣን ላይ ካለው መንግስትና ከተለያዩ የህብረተሰብ ክፍሎች ጋር ያለውን የሚያግባባ ግንኙነትና የትስስር መሰረት የሚያመላክት ነው ተብሏል። በተጨማሪም በሲቪል የፖለቲካ አመራሩና በመከላከያ ሰራዊቱ መካከል ያለውን የተግባርና የኃላፊነት ልዩነት፣ በተናጠል ያላቸውን ተቋማዊ ነጻነትና ግዴታዎች ጭምር የሚደነግግ ነው። ይህን ግንኙነት ማዳበር ደግሞ ለሀገረ መንግስት ቀጣይነት ወሳኝ ሚና እንዳለው ተገልጿል።
የሲቪል military የግንኙነት ደረጃውን በየጊዜው ከሚያጋጥሙ ፖለቲካዊ፣ ማህበራዊ፣ ቴክኖሎጂካዊ እና ጂኦ ፖለቲካዊ ለውጦች አንጻር በየወቅቱ መፈተሽና ማዳበር አስፈላጊ ይሆናል። ይህንን በሚገባ ተግባራዊ ማድረጉ ለሀገረ መንግስት ቀጣይነት፣ state continuity እና ህልውና ያለው ወሳኝነት ብዙም የሚያከራክር አይደለም።
ወታደሩም ይሁን ሌሎች ጸጥታ ተቋማት ደግሞ ከማንም ፖለቲካ ፓርቲ ገለልተኛ በሆነ መልኩ ተቋሙን በአመኔታ ማገልገል አለበት። ለዚህ እንዲያገለግል ደግሞ ሲቪል ጸጥታ ተቋማቱ professional መኖር አለባቸው። በሙያቸው የሚሰሩ፣ ማንኛውም አይነት የፖለቲካ ፓርቲ አካል ሆኖ የነሱ የፖለቲካ መጠቀሚያ ሆኖ ማገልገል የለባቸው። ይሄ በመሆኑ ነው ብዙ ዋጋ ያስከፈለን። ለዚህም ነው መከላከያ ውስጥ ያለው፣ ፖሊስ ውስጥ ያለው፣ ሌሎች ጸጥታ ተቋማት የሚታዩት የፖለቲካ ፓርቲ አካል አድርጎ ያዩታል። ይሄ የተዛባ አስተሳሰብ ለወደፊቱ መስተካከል አለባቸው። አሁን ባደረግነው ለውጥና ሪፎርም ትልቁ ነገር የተሰራው ነገር ቢኖር ማንኛውም የፖለቲካ ፓርቲ፣ ማንኛውም የጸጥታ ተቋማት ከማንኛውም የፖለቲካ ፓርቲ አካል ገለልተኛ ሆኖ ለተመረጠው የሲቪል አካል ተገዢ ይሆናል።
የመከላከያ ሰራዊቱ እጅግ ፈታኝ በሆኑ ዓለም አቀፍ የሰላም ማስከበር ተልዕኮዎች ከ1950ዎቹ አንስቶ በዓለም አቀፍ ደረጃ ሙያዊ ብቃትና ዲሲፕሊን መገለጫዎቹ ሆነው ዘልቋል። ሆኖም ከቅርብ ጊዜ ወዲህ ይህን መልካም ስሙን ለማጠልሸት የሚደረጉ ጥረቶችን ስትራቴጂካዊ አቅጣጫ አስቀምጦ ማለፍ ተገቢ እንደሆነም ነው የተጠቀሰው።
ከቅርብ ጊዜ ወዲህ የመከላከያ ሰራዊታችንን የሰላም ማስከበር ተልዕኮች ጥያቄ ውስጥ የሚያስገቡ አስተያየቶች መንጸባረቅ የጀመሩ በመሆኑ፣ ባለፉት ዓመታት የነበረንን ስኬታማ የሰላም ማስከበር ተሞክሮቻችንን በአሁኑ ወቅት እያጋጠሙን ካሉት ፈተናዎች ጋር አስተሳስሮ መገምገምና ስትራቴጂካዊ መፍትሄዎችን ማስቀመጥ ጊዜ የሚሰጠው ሊሆን አይገባም።
ሰራዊቱ በህዝብ ውስጥ ይሰራል፣ ያገለግላል፣ ያለውን አካፍሎ ይበላል። አሁን በቅርብ ጊዜ የተከሰተው ግን የፖለቲካ ፓርቲዎች እና ሌሎች ጸረ ሰላም ኃይሎች ወታደሩን ባልተገባ ወታደራዊ ፖለቲካ ፓርቲ ጋር በመቀናጀት ሰላም ማስከበር የተሰማሩ ወጣቶቻችን እና ወታደሮቻችን ያልተገባ አስተሳሰብ ያሳዙበትና ሌሎች ህብረተሰብ ክፍሎች ይሁን ሰላም ወዳድ የኢትዮጵያ ወዳጅ የሆኑትም የተሳሳተ ግንዛቤ ይዘዋል። ይሄ መስተካከል ያለባቸው ነው።
በፓናል ውይይቱ ከፍተኛ ጀኔራል መኮንኖች፣ የቀድሞ አንጋፋ ጀኔራሎች፣ የከፍተኛ ትምህርት ተቋማት ተወካዮችና የውጭ ጉዳይ ሚኒስቴር ተወካዮች ተሳትፈዋል።